አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ተከታታዮች እንዲሁም ደግሞ ቤተሰቦቼ፣ ጓደኞቼ ሰላም እንዴት ናችሁ? በያላችሁበት ሰላማችሁ ብዝት ይበልልኝ። እንደምትመለከቱት ያቦልና የሰዓዳ ላይ አጠር ያለች መልእክት ላስተላለፍ ነው የመጣሁት ማለት ነው። እንዲሁም ደግሞ ለወንድሞቼ በሰው ሀገር እስካለን ድረስ፣ ስደት ላይ እስካለን ድረስ ራሳችንን ብንጠብቅ መልካም ነገር ነው ብዬ ነው የማስበው ማለት ነው። ምክንያቱም አብዛኛው ጊዜ ተኮር አድርገው ፖሊሶቹ የሚይዙት ወንዶችን እንጂ ሴቶችን ተኮር አያደርጉብንም ማለት ነው። እና ወንድሞቻችን ደግሞ ራሳችንን ብንጠብቅ የምንወጣበት ሰዓት፣ የምንገባበት፣ ከስራ የምንመለስበት ያው ካላህ ጋራ ሰበብ ብንሰጥ በጣም ቆንጆ ነው ብዬ ነው የማስበው ማለት ነው። ምክንያቱም እንደምታውቁት እስር ቤት ያሉት ለራሱ እስካሁን ድረስ ድምጽ እያሉ ድምጽ አልተገኘላቸውም። ፖሊሶቹም ደግሞ እየያዙ እዛው እየወሰዱ ይጨምራሉ እንጂ እስካሁን ድረስ አላሳፈሩም ማለት ነው። እና እዚህ እስር ቤት ላይ ሂዶ በአሁኑ ሰዓት መገኘት ማለት በጣም ከባድ ነው፣ ቀላል አይመስለኝም። እና ራሳችሁን ጠብቁ ካላህ ጋራ ማለት ነው። እዚህ ቦታ ላይ አለመገኘት ጥሩ ነው ብዬ ነው የማስበው ማለት ነው። እህቶችም እንደዛው በያላችሁበት አላህ ይጠብቃችሁ ሁላችንንም ማለት ነው። እስር ቤት ያሉትንም ደግሞ ወንድሞቻችንን አላህ በቅርብ ቀን ደግሞ ለሀገራቸው እንዲያበቃቸው ሁላችንም በዱዓ በምንችለው አቅማችን ድምጽ እየሆን ካላህ ጋር እንግዲህ ሰበብ ስጡኝ ነው ያለው ማለት ነው። ኢንሻአላህ ከዚህ ለጥቆ ያለውን ቪዲዮ እስከ መጨረሻው ድረስ ተከታተሉት። Like፣ share ማድረጋችሁን አትርሱ። ሰላም።
ተጫውቶ የሚናፍቅ ከሰው የሚግባባ ክፋት።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንደምን ዋላችሁ ወገኖቻችን፣ ሰላም ናችሁ? አለን እኛ ውድ ኢትዮጵያውያኖች በእስር ቤት። ኢንሻአላህ ዛሬ ከአይመን ጋር አንዳንድ ነገሮችን አውርተን ነበረ። አይመንም እንደሰማችሁት live አስተላልፎታል። አንድ የቴሌግራም group አዘጋጅቷል። ያ የቴሌግራም group ደግሞ እኛን መርጃ አንድ ራሱን የቻለ group ነው። ያ group ላይ ገብታችሁ እናንተ ያላችሁን ያቅማችሁን መርዳት የምትችሉበትን፣ ምናልባትም እዚህ ቅድም እንደሰማችሁት አይመን ላይ የተለያዩ ልብስ፣ ፓንት፣ ቲሸርቶችን፣ body እንዲሁም ቫዝሊን መሰል ነገሮች እንዲሁም ደግሞ ሕክምና የምናገኝበት የሕክምና የተለያዩ የሐሳሲያ መድኃኒቶችን እንዲሁም ፓራሲታሞል፣ የ painkiller ኦች የሚገቡበትን መንገድ ከኤምባሲው ጋር ሆኖ እየተባበረ ነው ያለው፣ እየሰሩ ነው ያሉት። ይህ group እነ አይመን እንዲሁም ደግሞ እነ እንደሽን መሲን፣ ሌሎችም እንደዚሁ እነ አህመድ ወሎ የመሳሰሉት።
አሁን ቪዲዮ እንትን ከማለቱ በፊት ማለት ነው። ቪዲዮ ከመሸከሌ በፊት ማበድ አይደለም።